ሚስቶች ነበሩ። 4 ዓመት ሆናቸው። ሶስተኛዋ ደግሞ 1 ዓመቷ ሲሆን አራተኛዋን ጨርሻለሁ። በዚህ ሳምንት ኒካህ ላደርግ ነው እና ኡስታዝ አራት ልሞላ ነበር። ምን የሚጠበቅብኝ ሸርጥ አለ? እኔ ባለሀብት ባልሆንም ባይደላቸውም አላስርብም። እናም ሚስቶቼ ሚስቶች ብቻ ሳይሆኑ እህቶቼም ናቸው። ይወዱኛል፣ ያዝኑልኛል። አራተኛዋን ሳማክራቸው እሺ አሉ። እስኪ ምከረኝ ኡስታዝ፣ ምን ማድረግ እንዳለብኝ። ይሄማ አንተ ነበር ከመምከር ያለብህ። ማሻአላህ አንተ ነበርክ ተሞክሮ ያለህ አንተ ነህ። እንግዲህ ሁለት ሚስት ይዞ 4 ዓመት፣ ሶስት ሚስት ይዞ ደግሞ ሶስተኛዋን ካገባት አመቱ ሶስት ሚስት፣ አራተኛ ሰሞኑን ላገባ ነው አለ። ማሻአላህ ማሻአላህ፣ بارك الله فيك بارك الله فيك። ይሄ ሚስቶችህን እንደዚህ አሳመረህ ተማክረህ ለትዳር እንደዚህ አራቱንም ለመሙላት ይህንን ነገር ማድረግ አንደኛ እድል ነው። አላህ እድሎሃል። ያው የአላህ ስጦታ ነው። يختار من يشاء አላህ سبحانه وتعالى ባለ አራት አድርጎሃል። ማሻአላህ ማሻአላህ። ያው ባለ አራት ልትሆን ነው ማለት ነው። ከአቂዳህ ከሱናህ በኋላ ይህን አላህ ካደረገልህ ትልቅ ኒዕማ ነው፣ ትልቅ ስጦታ ነው። እኔ ከኔ ይልቅ አንተ ነህ ተሞክሮ ያለህ፣ ከኔ ይልቅ መምከር ያለብህ አንተ ነህ። እኛ ማለት ሶስት ሚስት አንድ ዓመት ሳትፋታ ሶስት ሚስት አንድ ዓመት ይዘህ መዝለቅ ማለት ከባድ ነው። ከባድ ነው። ከባድ በጣም ከባድ ነው። በጣም ከባድ ነው። ከዚህ በፊት ተናግሬያለሁ። ሶስት ሚስት ሳትፋታ ዓመት ከቆየህ አንተ ሶስት ግዙፍ ብሔሮችን ማስተዳደር ትችላለህ። አንተ ጠቅላይ ሚኒስትር መሆን ትችላለህ። አገር መምራት ትችላለህ። ምክንያቱም የሴቶች ባህሪ ከባድ ነው። እነዚህን አጣጥመህ እነዚህን ምንም ነገር እንትን ሳትል እዚህ ካደረስክ አገር መምራት ትችላለህ። ግዙፍ ሶስት ብሔሮች፣ አራተኛዋን ስታመጣ አራት ግዙፍ ብሔር መምራት ትችላለህ ማለት ነው። ምክንያቱም አራቱም ሚስቶች አራት አይነት ያስባሉ። ሁሉም አንደኛ መሆን ነው የሚፈልጉት። አማራ፣ ኦሮሞ፣ ትግሬ፣ ደቡብን አንተ ማስተዳደር ትችላለህ ማለት ነው። ያ አላህ ያ አላህ ያ አላህ ያ አላህ። ይሄ ትልቅ ነው። ትልቅ ትዕግስት አለህ ማለት ነው። ትልቅ ሞራል አለህ ከድል በኋላ ማለት ነው። ከድል በኋላ ይሄንን አሳምነኸዋል። ጎበዝ ነህ፣ ጀግና ነህ። በእውነት እንደዚህ ነው ጎበዝ፣ እንደዚህ ነው ጎበዝ። ሴቶች ባይወዱልህም ጎበዝ ነህ። እንደዚህ አይነት ባሎች ቢገኙ ሁለተኛ መሆን እኮ እህቶቻችን እኮ አይከብዳቸውም። ሶስተኛ መሆንም አይከብዳቸውም። የሚከብዳቸው ፍትህ ይጓደላል። ወይ ወደ መጀመሪያዋ ያደላል፣ ወይ ወደ ሁለተኛው ወደ ልጅ እግሪቱ ያደላል፣ ወይ ወደ ዝችኛይቱ ያደላል፣ ወይ ዘመዱ ትሆናለች ወደ አንዷ ያደላል። ይሄ ነገር ነው የሚመጣው። ሴቶች ላይ የሆነ ባህሪ አለ። ወንድም የአንድ የምነግርህ ነገር ማለት ነው። አንተ ሶስት ችለህ መጥተሃል፣ ጎበዝ ነህ አልኩ። በቃ እንቁና አላህ ይደግፍህ። አሁንም ግን እንደ ባህሪ ነቢዩ ዓለይሂ ሰላቱ ወሰላም የመከሩት አለ። ከአንተ በላይ የሚያዳምጡኝ ስለሚረዱ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሴት ልጅ እንድንችላቸው፣ እንድንታገሳቸው፣ እንድናከብራቸው የነገሩን ባህሪ አለ። ያ መዕሸረ ኒሳ ተሶደቅና አሉ። ቡኻሪ ናቸው የዘገቡት። ነቢዩ ምን አሉ? እናንተ ሴቶች ሆይ ሶደቃ አብዙ፣ ፈኢኒ ረአይቱኩነ አክተረ አህል ናር፣ እኔ ጀሃነም ውስጥ በዝታችሁ አየኋችሁ። በጣም ኃጢአታችሁ ይበዛል ከወንድ ልጅ በበለጠ በባሰ መልኩ ነው። ፈቁልነ ወቢማ ያ ረሱላላህ ምን ነው? ቃለ ቱክፊርነ ለዕን፣ እርግማን ታበዛላችሁ። አላህ ይድፋ ይዘቅዝቅህ፣ እንደወጣህ ቅር፣ መኪና ይግጭህ፣ ኧረ አንተም በተገላገሉ አቦ ያንሳ ያበዛል። ወተክፉርነ ልዓሽር፣ ውለታንም ትክዳላችሁ አሉ ነብዩ። ለምን ما رأيت من ناقصات عقل ودين፣ በዲንም በኩል በዓቅልም በኩል ጎደሎ አላየሁም። أذهب للب الرجل الحازم፣ የቆራጡን የጀግና ወንድ ልብ እንደው ስልብ የምታደርጉ من إحداكن እንደናንተ አላየሁም አሉ ነቢዩ። እንደው ጀግና እጦር ሜዳ ላይ የማይቻለውን ጀግና ያንበረክኩታል። በሐራም አዘው ያሰሩታል። ከክብር ያወርዱታል። ክብር ላይ እንደሚያወጡ ሁሉ ይህ አለ። ይሄንን ከተመለከት ሴት ልጅ ጋር እኮ እንደዛ አለ። ነቅሶ ለዓቅል አሉ አይደል? ይችን ሚዛን ላይ ታሰፍራታለህ። ወንድ ነህ ፍታኝ። ወንዶች እየፈቱ አይደል? ፍታኛ ትላለች። ፈትቼሻለሁ ሂጂ።
ደግሞ አንቺ ልትዘልብ ነው እንዴ ይላል። ይኸው ይሄን ሐዲስ አስታውስ። ረሱሉ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው እንዲህ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም አሁንም ቡኻሪ የዘገቡትን من حديث ابن عباس ነቢዩ ዓለይሂ ሰላቱ ወሰላም ተክፉርነ ልዓሽር ውለታን ትክዳላችሁ አሏቸው። አየክፉ ማለት ምንድን ነው? ተክፉርነ ልኢሕሳን ውለታን ትክዳላችሁ። አየክፉርነ ቢላህ በአላህ ይክዳሉ ማለት ነው እንዴ ያ ነቢይላህ? አአ በአላህ መካድን አይደለም፣ ውለታን ይክዳሉ ነው። ለው አሕሰንተ ኢላ ኢሕዳሁነ ለአንዳቸው ውለታ ብትውልላቸው አዳህራ ዘመንን ሁሉ እንደ ዓመቱን ሙሉ ውለታ ውለህ ውለህ ثم رأت منك شيئا የሆነ ሰዓት ላይ እንከን ካየችብህ قالت ما رأيت منك خيرا قط እኔ ካንተ ድሮውኑ ምን አግኝቻለሁ? አንተ ዘንድ ከመጣው ሰውነት የቀነሰ ንብረቴን አባከንኩ፣ ከቤተሰቦቼ ተራራኩ፣ አንተ ጋር እንደው ምን አግኝቻለሁ? ይሄንን ይሉሃል አሉ ነብዩ። ሲሉህ ይሄን ሐዲስ አስታውስ። ባይሆን ሳትሰጥ ድሮንም ከሃዲ ናቸው አትበል አትበል። ይሄን ሐዲስ ተደግፈ ሌላ በደል እንዳታመጣ። ስለዚህ ይሄንን ባህሪ ያወቀ የሴቶችን የተለያየ ነገር በሚደርስበት ነገር ላይ ይታገሳል ይታገሳል። እፍ ተቃጠልኩ አሁንስ ኧረ ሂጂ አይልም፣ ቻል ያደርጋል። ይህ አይነት ልቦና ያለው፣ ይህ አይነት ጀግንነት ያለው፣ ይህ አይነት ወኔ ያለው ያግባ። ሶስትም ያግባ፣ አራትም ያግባ። ጎበዝ ማግባት ማለት ገንዘብ ስላለህ ብቻ አይደለም። ይኸው ደግመዋለሁ፣ ገንዘብ ስላለህ ብቻ አይደለም ሁለት ማግባት ማለት። ራስን ዝግጁ አድርግ። መቁጠር አይደለም። ቁጥሩን እችለዋለሁ ወይ? ቁጥሩን እኩል አደርገዋለሁ ወይ? ቢሰድቡኝ ቢተቹኝ አንተን ብሎ ብላ ብትናገረኝ እቋቋመዋለሁ እንዴት ነው በል። ሁለቱም ቦታ ላይ ወይም ሶስቱ ቦታ ላይ አላህ ሱብሓነሁ ወተዓላ ነው የፈቀደው። እህቶች ደግሞ እዚህ ላይ የሆነ ገብጋባ ነገር አትሁኑ፣ አንፍሩ። አላህ የፈቀደው ወንድ ልጅ አራት ሴትን ማስተናገድ ይችላል። በቃ ፈቅዷል አላህ። አላህ የፈቀደውን እህትሽ ናት የምትካፈለው ኸይር ተምጣ። እዛ በሐራም እንዳትጋለጥ፣ እዛ ባላልባ ሁና እንዳትቀመጥ፣ ለህዝብይ እንዳትጋለጥ፣ ለአውሬዎች እንዳትጋለጥ፣ ለአሳ ነባሪዎች እንዳትጋለጥ እስኪ ትምጣ እህትሽ ጋር። እንደዛ አትበይ። እኔ ጎደሎ ነኝ እንዴ? ምን አጠፋሁ? ምን አጎደልኩብህ? ቆይ ከኔ ምንድን ነው ያጣኸው? ቆይ ከኔ ምንድን ነው ያጣኸው? እሪ በሶስት መንታ ታለቅሳለች። ሁለተኛ ሲመጣ እንደዛ አይደለም። አይሻ ምን ጎሏት ነው ነብዩ ያገቡባት? ኡሙ ሰለማ ምን ጎደላት? ምን ጎደላት? እነ ዘይነብ ምን ጎደላቸውና ሐፍሷ? በቃ ማግባት ካለበት አገባ፣ ስርዓቱን ጠብቅና አግባ በይው። የሚያገባ ከሆነ አንተ እዩ ከዚህ ከዛ አንጻር ጉድለት አለ። እማትቺ ከሆነ አትቺም፣ ግን ልጆችን አስታቅፌ እሄዳለሁ፣ ለቅቄልህ ነው የምሄደው፣ እንደዚህ አደርግልሃለሁ። ተው ተው እህቶች፣ እኔ እንደ ምክር ነው፣ የትእዛዝ አይደለም፣ ትእዛዝ አይደለም። እንደ ምክር እዚህ ደረጃ አትድረሱ ኢንሻአላህ። ይሄ ነው ይሄ ወንድማችን። አሁን ተመልከቱ እነዚህ እህቶች እሱ እንደሚነግረን እንዴት እንዲያወደሳቸው ሚስቶች ብቻ አይደሉም እህቶችም ናቸው አለ። እንደዚህ አይነት የቀናህ አግባ፣ እልህ አትጋባ፣ ተመካከር፣ ተነጋገር፣ አስረዳት፣ አሳምናት፣ አሳምናቸው። በእንደዚህ አይነት መልክ እየሄድክ ማድረግ ትችላለህ ኢንሻአላህ። ኑሮህ እንዳይፈርስ ነው እንጂ ማስፈቀድ እነሱን ማስፈቀድ ሸሪዓ የለም። እንደዚህ አይነት አስፈቅድ ሚስትህን የሚል የለም። ነገር ግን ከኑሮ አኳያ ምክር ነው። ይሄ ምክር ነው፣ ትእዛዝ አይደለም።